ዓለም ላይ ብትሄዱ የትም ሀገር ተሳደው መከራ የሚቀበሉት ኦርቶዶክሳውያን ናቸው። አረብ ሀገር ብትሄዱ ተለይቶ የሚገደሉት መከራ የሚቀበሉት ኦርቶዶክሳውያን ናቸው፣ ግብጾቹ ናቸው። ወደ ሩቅ ምስራቅ ብትሄዱ ኢራቅ፣ እኔ በጣም ይገርመኝ፣ ኢራቅ የሚባል ሀገር አለ። ጦርነት በነበረ ሰዓት መርጠው ሲያጠቋቸው ሲገሏቸው የነበሩት ኩርዲስታን የሚባሉ ኦርቶዶክሳውያን አሉ። እነሱን መርጠው ለምን? ሰይጣን የትክክለኛዋን ቤተ ክርስቲያን አድራሻ አይሳሳት። የተጠመቁትን ዲያብሎስ ይፈትናቸዋል። ለምን? ስለሚያውቅ ነዋ። የራሱን ሰዎች ግን አይፈትናቸው። ምንም መከራ አይደርስባቸው። መከራ ያለው ከክርስቶስ ጋር ላሉ ነው። አይዟችሁ በዓለም ሳላችሁ መከራ አለባችሁ፣ እኔ ግን ዓለምን አሸንፌዋለሁ ብሎ የመከራን ጽዋ ጠጥቶ ወደ እናንተ ይለፍ ብሎ ያስተላለፈልን ክርስቶስ ነው።
እንዲሁ እኮ ይገርማል እኮ። ለምን አታነቡ? ቁጭ ብላችሁ ዝም ብሎ ወሬ ስትጠቀጥቁ ስትጠቀጥቁ ስትጠቅቁ ስትጠቀጥቁ ከምትሉ ቁጭ ብላችሁ እስኪ አንብቡ። እውነቴን እኮ ነው የምነግራችሁ። ተግባር እኮ የሐሳብ ልጅ ነው። ሐሳብ ደግሞ የሚገኘው ይኸውላችሁ፣ እንጨት ሳትሰበስቡ እሳት ማንደድ ትችላላችሁ? ይቻላል? አይቻልም። ሐሳብ ሳይኖርህ ተግባር የት ታመጣለህ? እቅድ የት ታመጣለህ? ስራ የት ታመጣለህ? ከሰው ጋር የመኖር ስልት የት ታመጣለህ? ተግባቦት እንዴ ልንገራችሁ፣ እኔ ባለፈው አንድ ቦታ ሄጄ ውጭ ሀገር ሄጄ አንድ ቦታ ለጉባኤ ነው የሄድኩት። ዱባይ ስደርስ ኤርፖርቱን አላውቀውም። ያው ኤርፖርቱን አላውቀውም እና ሰዎቹ wheelchair book አድርገውልኝ ነበር። ያው እንደ ዕቃ እየገፉ አቅጣጫ እንዲያሳዩኝ ማለት ነው። እና እዛ ሲሄድ ዝም ብዬ ብዙ እንግሊዘኛ አልችልም፣ good afternoon ምናምን እችላለሁ። እና እዚያ ዱባይ ኤርፖርት ውስጥ ያገኘሁትን ሰውዬ በጣም ነው የማመሰግን፣ ረዳኸኝ እንደዚህ እንደዚህ እና እኔ ብዙ ጊዜ አቅጣጫ የማወቅ ችግር አለብኝ አልኩት። እንዲያው ሳስበው ግን ኋላ ጉራ ነው እንዲህ አልኩት። አቅጣጫ የማወቅ ችግር አለብኝ ስለው ምን አለኝ? አይ መግባባት ከቻልክ ችግር የለውም አለ። እና በህሊኔ ይዤው ቀርቼ ነው። መግባባት ከቻልክ አቅጣጫ አይጠፋም ብሎኝ እስኪ በሉ በሉት ይሄን ቃል፣ መግባባት ከቻልክ አቅጣጫ አይጠፋም ነው። ስለዚህ መግባባት ከቻላችሁ የኑሮ አቅጣጫ አይጠፋም። እንዳትግባቡ ግን አትማሩ። ዝም ብለህ ንግግራችሁ ወልዳፋ ምናምን እንዲህ ትህትና እኮ ያስፈልገዋል። አነጋገር ከአነጋገር ይፈረዳል፣ ከአያያዝ ይቀደዳል። ከሰው ጋር እኮ ተግባብተን ለመኖር ራሱ መማር አለብን፣ ማንበብ አለብን። ጊዜ ለስራ። እግዚአብሔር 6 ቀን ሰራ፣ አንድ ቀን አረፈ። እስኪ በሉ እግዚአብሔር በሉ እስኪ ስንት ቀን አረፈ? ያችም እሱ አርፎ ሳይሆን ለእኛ ብዙ ሰርታችሁ ጥቂት ረፉ ለማለት ነው። መንፈሳዊ ፍቻ አለው። 6 ቀን የተባሉ ስድስቱን ቃላተ ወንጌል ፈጽማችሁ ሰባተኛው መንግስተ ሰማያት ፍጹም ተወርሳላችሁ። አንድም 6000 ዘመን ሲፈጸም ፍጹም እረፍት ክርስቶስ ይመጣል። ሐሳቡ ግን በቁሙ ግን ስራ መስራት አለባችሁ። ጊዜ ለስራ በሉ። የተቀጠርኩበት company የለም ካላችሁኝ ማንበብም ስራ ነው። ማንበብ ስራ ነው። ማሰብም ስራ ነው። መራመድም ስራ ነው። እንዴ መጽሐፈ መነኮሳት እኮ ይላል እየሰገድክ ራሱ ዝሙት ካልጠፋልህ ተንቀሳቀስ ይላል። ተንቀሳቀስ፣ ቁጭ አትበል ከቤት ይላል። ተራመድ ብሎ ይነገራል። መራመድ፣ ስራ መስራት፣ መንቀሳቀስ እንዲያው በቃ ካቃታችሁ ደግሞ ሩጡ ራሱ። እንዲህ እውነቴን እኮ ነው የምነግራችሁ። ብቻ ገደል እንዳትገቡ ናቸው። ሩጡ፣ ብትሮጡ ይሻላል ቁጭ ብላችሁ መከራችሁን ከምታዩ ማለት ነው። እንዲያው ይባላል ይላሉ እኮ አባቶቻችን። እንዲያው ዘመን አድርገን ስናገረው ስራ የፈታ አይምሮ የሰይጣን ቤተ ሙከራ ነው ይባላል። ሰይጣን ኃጢአቶችን test የሚያደርግበት ስራ ፈቱ ላይ ነው እየወሰደ። እንዲያውም ከሚሰራው ሰውዬ እያፈረ የሚመጣው ሰይጣን ሁሉ ወደዚያ ሰውዬ ነው የሚሰበሰብ እየሰበሰበ እና የሚሰራውን ሰውዬ የሚፈትነውን ሰይጣን የስራ ፈቱ ሰይጣን እስኪ ዞር ዞር ብዬ ልምጣ ብሎ ቀስቀስ ብሎ እንዲያው ሲሄድ ከስራ የሚሰራው ሰውዬ ጋር የሚታገለውን ሲያገኝ ረዚያ አትልፋ የኔ ስራ ፈታለ ና እንሂድ ብሎ እንደ ድግስ ወደዚያ ዞት የሚሄድ ነው የሚመስለኝ ነው። እና የምሬን ነው የምነግራችሁ። መጽሐፈ መነኮሳት በእርግጥ ምን ይላል? ከትጉሁ ባይታዊ ጋር የሚታገለውን ሰይጣን እንቅልፋሙ ላይ የነበረው ሰይጣን ይሄድና ናይን የሰነፍ አለ ብሎ ዞት ይመጣል። እዚህ ጋር አትልፋ ይለዋል። ያኛው ሌሊት እየጸለየ ቅንድብ ቅንድቡን ሲለው ለዚያ እኮ ነው ይኸውላችሁ ከሚጸልየው ሰውዬ የተሸነፈው ሰይጣን ሁሉ እናንተ ላይ ነው እየመጣ ድብት የሚያደርጋችሁ ጫንም ያደርጋችሁ። ስለዚህ እንደዚያ እንዳያደርጋችሁ ጊዜ ለስራ። እውነቴን ልንገራችሁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ ክርስቲያን ሆና እንድትቀጥል ከሆነላችሁ ስሩ። ካልሰራን ቤተ ክርስቲያናችንን በታምር ማስቀጠል አንችልም። ብድግ ብለን ዝም ብለን የኢትዮጵያ ቤተክርስቲያን አትበጠስም አትበጠስም በፉከራ ነው፣ አጠፋም። እነ ግሸን እያሉ፣ እነ አክሱም እያሉ፣ እነ ላሊበላ እያሉ፣ እነ ደብረ ሊባኖስ እያሉ፣ ኧረ ተው። እነ ቅዱስ ቶማስ ራሱ የሰራቸው የህንድ ቤተክርስቲያን፣ ጌታችን ኢየሱስ ክርስቶስ አካሉን በእጁ የዳሰሰው፣ ጌታዬ አምላኬ ብሎ የጠራው፣ ድንግል ማርያም ስታርግ መንገድ ላይ ያገኛት ቶማስ የሰራቸው ስምንት ቤተክርስቲያኖች ያሉባት ህንድ እኮ አምስቱ በሌላ እጅ ሆነው ዛሬ ሶስቱ ብቻ ነው የቀሩት። ታምር ያለው ቤተክርስቲያን፣ ታምር ያላት ሀገር ናት ኢትዮጵያ፣ እግዚአብሔር ሀገር ናት እያሉ በመፈከር አይደለም፣ ስራ መስራት አለብን። ክርስቲያኖች ስራ በቃ ትኩርኩር ብላችሁ ሳትንቁ ስሩ። ከጠፋ አንብቡ። ማንበባችሁ ደግሞ ስራ እንዴት እንደምትሰሩ ያሳያችኋል። ጊዜ ለስራ፣ እስኪ ጊዜ ለስራ በሉ በሉ ንገሩኝ እንጂ። እግዚአብሔር ይስጥልኝ። ሌላው ደግሞ ጊዜ ለምን ድገሙ። አቤት፣ ጊዜ ለምን? ጊዜ ለመዳን። እስኪ ጊዜ ለመዳን በሉ። ለምንድን ነው ዛሬ ጊዜ ለምን የሚለውን ርዕስ የመረጥከው ብትሉኝ፣ ዛሬ የማን ጾም ነው? አቤት፣ የነነዌ ጾም ነው። የነነዌ ጾም ስንት ቀን ናት? ሶስትን ቀን ለምን የተጠቀሙ ሰዎች ናቸው የነነዌ ሰዎች? ለመዳን የተጠቀሙ ሰዎች። ጊዜ አያችሁ እንዴት እንደሚጠቅም? በስንት ዓመት ያጠራቀሙትን የኃጢአት ግንብ 3 ቀን ተጠቅመው ነው ያፈረሱት ማለት ነው። ጊዜ እንዴት እንደሚጠቅም፣ 3 ቀን እንዴት እንደጠቅም፣ 3 ቀን ሀገር አዳነች። እኛ አሁን 50 60 ዓመት ሀገር ማዳን አቅቶናል። 3 ቀን ግን ሀገር አድኗል። ሀገራችን እንድትድን እኛም እንድንድን ከፈለግን ጊዜውን እንጠቀምበት። ለምን? ለመዳን። የመዳን ቀን ዛሬ ነው፣ ከዛሬም አሁን ነው አይደል? ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ ወናሁ ዮም ዕለተ አድኅኖ፣ በዕለተ ሪት ሰማዕከ ወዕለተ መድኃኒት ረዳእከ ወናሁ ዮም ዕለተ አድኅኖ። በተመረጠች ዓመት በተመረጠች ቀን እሰማሃለሁ፣ የመዳን ቀን ዛሬ ናት፣ ከዛሬም ደግሞ አሁን ነው። ሰይጣን እንዳንድን፣ ድነት ማለት ምን ማለት ነው? በኦርቶዶክሳዊ አስተምሮ መዳን ማለት ከቅጣት ማምለጥ ማለት አይደለም። ምን ማለት ምን ይመስላችኋል? መዳን ማለት ከእግዚአብሔር ጋር መዋሃድ፣ ቲኦሲስ ማለት ነው በግሪክ። ከእግዚአብሔር ጋር መዋሃድ፣ ሱታፌ አምላክ፣ ከእግዚአብሔር ጋር መኖር ነው መዳን ማለት። ድነት ማለት ይሄ ነው። አሁን አንዳንድ ሰዎች እኔ ድኜ ጨርሻለሁ ይላል። ከእግዚአብሔር ጋር መኖር የሚያበቃ ነገር ነው? መዳን ማለት ከእግዚአብሔር ጋር መኖር፣ ከእግዚአብሔር ጋር መኖር ደግሞ ሁልጊዜ የሚቀጥል ነገር ነው። እግዚአብሔርን የሆነ እንደ ዕቃ የሆነ ተቀብለ ነው በቃ ምንለው አለ። ሁልጊዜ አብረ ነው ምንኖረው። ከእግዚአብሔር ጋር መኖርን ጧትም ማታም ጧትም ማታም ጧትም ማታም ለመዳን መጠቀም አለብን። ሰይጣን ምን እንደሚያደርግ ልንገራችሁ። አንዱ መሰረታዊ የሰይጣን ተንኮል፣ ጊዜ ከሰጠን ነገ ስለዚህ ልነግራችሁ እችላለሁ። አንዱ የሰይጣን መሰረታዊ ተንኮል እንድንዘገይ ማድረግ ነው። እንድንዘገይ፣ ለምሳሌ ከመታረቅ እንድንዘገይ ያደርገን። ሳምንት እንታረቃለን፣ የዛሬ ወር እንታረቃለን እንዳል ቂም ሆኖ ይቀራል ማለት ነው። ማዘግየት፣ ቁርባን እናቅዳለን፣ እንድንዘገይ ነው የሚያደርገን። ይኸውላችሁ የማቴዎስ ወንጌል ምዕራፍ 25 ላይ እንደተጻፈው መንግስተ ሰማያት 10 ደናግል ትመስላለች ተባለ። ከዛ አምስቱ ጠባበኞች ናቸው፣ አምስቱ ሰነፎች ናቸው። አምስቱ ዘይት ይዘዋል፣ እነዚያ ዘይት አላዙም፣ ተኙ። ሙሽራው መንፈቀ ሌሊት መጣ። እነዚያ ግን ዘይት አልነበራቸውም፣ ሊገዙ ሄዱ።
እስቲ ያለማቋረጥ 40 ቀን ጹሙ ብትባሉ ትችላላችሁ? አንድ ልጅ ሞክሮታል፣ ይገርማችኋል። አንድ ልጅ ወደ ገዳም ሄደ። እንዲህ አብይ ጾም ላይ እስቲ ልጹም ገዳም ላሳልፍ ብሎ መንፈስ ወደ ምድረ በዳ ወስዶት መንፈስ ቅዱስ መርቶት፣ ያው መቼስ ሰይጣን አይመራው፣ ሄደ እና ሄደና ወደ ገዳሙ ገብቶ አባቶችን ምን አላቸው? እኔ በደንብ ተዘጋጅቼ አስቤበት ነው የመጣሁት፣ እምጾመው ለ40 ቀንና ለ40 ሌሊት ነው አለ። ኧረ ተው ግድ የለህም እንዲህ ያለ ነገር ተው አሉት። አልሰማም። ግድ የላችሁም እኔ በደንብ አስቤበታለሁ፣ ብቻ ማረፊያ ብቻ ስጡኝ፣ አንድ ቤት በዓት ስጡኝ አለ። እሺ አሉት። አባቶች አስገቡት። ካስገቡት በኋላ ያው አንተ አትበላውም አትነካውም፣ ግን ለማንኛውም እንደው 40 ቀን ሲሆነው እናወጣዋለን ብለው ሽምብራ በእንትን በጆንያ ሙሉ ሽምብራ አስገቡለት። አይ እንደው ድከሙ ሲላችሁ ነው እንዳስገባችሁ ተሸክማችሁ ይዛችሁ ትወጡታላችሁ፣ ይግባ ችግር የለውም አለ። ከዛ ይገርማችኋል፣ ይህ ልጅ እንደምንም ታግሎ 3 ቀን ጾመ። 3 ቀን 3 ሌሊት ጾመ። አሁን 3 ቀን ከጾመ በኋላ መቋቋም አቃተው። ከዛ ምን አለ? እግዚአብሔር ስንት አምላክ ነው? መልሱልኝ። እንዲሁ አንድ መሆኑን ለማስታወስ ብሎ አንዲት ሽምብራ አነሳና በላ። አንድ መሆኑን ለማስታወስ። ከዛ ሲያስበው እግዚአብሔር አንድ ብቻ ነው፣ አንድም። ስለዚህ በስላሴ ስም እስቲ ደግሞ በስላሴ ስም ብሎ ስንት ሽምብራ ለቀመ? ወንጌላውያን ስንት ናቸው? በአራቱ ወንጌላውያን ደግሞ እስቲ ብሎ አራት በላ። በአምስቱ አዕማደ ምስጢር አለ አምስት፣ በሰባቱ ሊቃነ መላእክት አለ። ከዛ ሐዋርያት ስንት ናቸው? በ12ቱ ሐዋርያት ደግሞ አለ። አልበቃውም፣ በቃ ባሰበት። በ24ቱ ካህናተ ሰማይ ማለት ጀመረ። በ36ቱ ቅዱሳት አንስት እየባሰበት መጣ ረሃቡ። ትንሽ ቆይን በ72ቱ አርድእት ይላል። በ120ው ቤተሰብ አለ። አልሆን ሲለው መጨረሻ ምን አለ? በእልፍ አላፋት መላእክት አለ። መላእክት ስንት ናቸው? ምንድነው ሐሳቡ መሰላችሁ? እስመ ንሕነ በጊዜ ጽጋብ ይመስለነ እንዘ ንክል ጸዊመ፣ በጠገብን ጊዜ በሉ እስኪ መጾም የምንችል ይመስላል።
ሰዎች አምነው ሲጸልዩ፣ ሲጾሙ፣ ሲሰግዱ የእምነታቸው ዋጋ በመከራ አለመነካት መስሎ ይታያቸዋል። እግዚአብሔርን ከቀረብኩት አይርበኝም፣ አይጠማኝም፣ አያመኝም፣ ሰላም እሆናለሁ ብለን እናቀዳለን። ነገሩ ግን ከዚህ ወደዚያ ያለው የሆነ ነው፣ አይገናኝም ነገሩ። ኦርቶዶክሳዊ ሊሆን የፈለገ ሰው ሁሉ የሚጠብቀው መከራ እንደሆነ አስቦ መምጣት አለበት። የኦርቶዶክሳዊነት ዋጋው ከዚህ የተለየ ነው። ሰው የእግዚአብሔር ሲሆን እለብሳለሁ ብሎ ሊያስብ ይችላል። ግን የእግዚአብሔር ስንሆን እንዲያውም እንለብስ የነበረ ልናጣም እንችላለን። ለምሳሌ አብርሃም የእግዚአብሔር ሳለ የእግዚአብሔር ሳይሆን ሳለ ዘመድ ነበረው። የእግዚአብሔር መሆን ሲጀምር ግን ከዘመዶች ተለይተህ ውጣ ነው ያለው። የእግዚአብሔር መሆናችን ብቸኛ ሊያደርገን ይችላል። አብርሃም የእግዚአብሔር ሳይሆን ሳለ ሀገር ነበረው። የእግዚአብሔር መሆን ሲጀምር ግን ሀገር አጣ። ሁሉን አጥቶ ነው የተከተለው። እግዚአብሔር ሲጠራው ማርና ወተት የምታፈስ ምድር እሰጥሃለሁ ብሎ ነበር የጠራው። ከጠራው በኋላ ግን የዕለት እንጀራ አጥቶ አብርሃም ወደ ግብፅ እንዲሰደድ ሆኗል። እግዚአብሔርን የመከተል ዋጋ ባሰብነው ሰዓትና ጊዜ ቦታ ላይመጣልን ይችላል። ያንን ነው ቅዱስ ጳውሎስ የሚያስተምረን። እንደዚያ ያገኘ የለም ነው። ስላመነ የተሸለመ፣ ስላመነ ያመነው አምላክ አስጊጦ አስውቦ አስከብሮ ያኖረው የለም። ስላመነ የተፈተነ ነው ያለው ለማለት ነው። ጌታም ሐዋርያትን ጠርቶ ሲያስተምራቸው ወትከውኑ ጽሉአነ በእንተ ስሜ በውስተ ኩሉ አሕዛብ፣ በእኔ ስም ስላመናችሁ፣ የኔን ስም ስላስተማራችሁ፣ በእኔ ስም ስለተጠራችሁ በዓለም ሁሉ ዘንድ የተጠላችሁ ትሆናላችሁ። ከምኩራቦቻቸው ያወጧችኋል። ወኩሉ ዘይቀትል ኪያክሙ ይመስሎ ከመ ዘመሥዋዕተ ያበውእ ለእግዚአብሔር፣ እናንተን የሚገድል ሁሉ ለእግዚአብሔር መሥዋዕት የሚያቀርብ የሚመስልበት ጊዜ ይመጣል አላቸው ጌታ። አውቃችሁ ግቡት ነው። በእኔ ስም ትወደዳላችሁ አላላቸው። ስለምጸልይ ሰው ይወደኛል ብለን ካሰብን ሊሆን አይችልም። እንዲያውም የክርስቶስ መሆን ስንጀምር በሰዎች ላይ ያደረ ጋኔን ሁሉ እኛን መጥላት ይጀምራል። ሰዎች እንዲጠሉን ሊያደርግ ይችላል። በስንፍናችን የሆነውን ነገር ግን ሰው ሁሉ ይጠላኛል ብለን እንድናስብ አይደለም። ስለዚህ ክርስቲያንነት ወዲና ወዲያ ነው እኛ የምናስበው። ክርስቲያንነት ማለት እንግዲያማ እየተጨነቁ መኖር ነው ወይስ እግዚአብሔር የእኛን መብት ገፈን ለሱ ሰጠን በቃ ለሱ ብቻ እንድንኖር የሚፈልግ አምላክ ነው የሚል ጥያቄ ሊነሳብን ይችላል። እንደዚህ አይደለም። ደስታ ማግኛውን መንገድ ነው የለየው። በዓለም ሳለን የምንፈልገው አይምሯችን ምንም ሳይቸገር መደሰት ነው። ከዛ ያ ደስታ ግን ቶሎ የምናጣው ይሆንና መከራን የሚያስከትል ደስታ ይሆናል።
በክርስቶስ ስናምን ግን መከራ ይመጣና መከራ ውስጥ የማያልቅ ደስታ ይገኝበታል። መንገዱን ነው ጌታችን ዘወር ያደረገልን። በዚያኛው ሳይከፋችሁ ጊዜያዊ ደስታ አግኝታችሁ ያ ጊዜያዊ ደስታ የዘላለም ሐዘን ጥሎባችሁ ይሄዳል። እኔን ስትከተሉ ደግሞ ሐዘን ይገጥማችሁና ሐዘኑ ውስጥ ግን የማይነጥፍ ደስታ ታገኛላችሁ። ማንም ሊወስደው የማይችል ደስታ ማለት ነው። ያንን ነበረ ጌታ ያስተማረን። ቅዱስ ጳውሎስ ለዕብራውያን ሰዎች ያስተማራቸው አንዱ የሊቀ ካህናቱን የመስዋዕቱን ነገር ካስተማራቸው በኋላ አንዱ መከራ ይንካን ለምንድን ነው የምትሉ? ይህን ነው ሊያስተምራቸው የፈለገው።
ማነሳው የአብዛኞቻችን ምዕመናን ወይም ደግሞ ከሃይማኖትም ሃይማኖት የሚለየን የመጽሐፍ ቅዱስን አረዳድ ነው። እንዴት ነው መጽሐፍ ቅዱስን ልንረዳ ወይም መጽሐፍት እንዴት ነው ልንረዳቸው የምንችለው?
አዎ፣ በመጀመሪያ ደረጃ መጽሐፍቱን ለመረዳት ማወቅ ያስፈልጋል። የጃንደረባው ጠባይ ምንድን ነው? ጃንደረባው ፊልጶስ ሲመጣ የኢሳይያስን ትንቢት እያነበበ ነበር አይደለም? መጥቶ ፊልጶስ ሲጠይቀው ምንድን ነው ያለው? ምንድን ነው የምታነበው አለ። የኢሳይያስ መጽሐፍ ነው። ስለማን ነው የሚናገረው አለ። አይ እንደውን ያነበዋለሁ እንጂ አልገባኝም፣ እባክህ አስረዳኝ አለ። አየህ፣ ፊልጶስ የገባውና ጃንደረባው የገባው እኩል አይደለም።
ትክክል።
ስለዚህ አስተማሪ ያስፈልጋል። አስተማሪ ያስፈልጋል። እኔ ግርም ይለኛል። አሁን አንዳንድ ሰዎች እምነታቸውን ለውጡ ጋዜጠኞች የነበሩ ሚዲያ ላይ የምናውቃቸው ሰዎች ወደ እምነቱ በገቡ በሳምንቱ ስብከት ጀምረዋል። ለምሳሌ በፊልም የምናውቃቸው ሰዎች የሚያምርባቸው ሰዎች በየትኛው ቅጽበት መጽሐፍ ቅዱስን እንዳጠኑ ክርስቶስን እንዴት እንዳጠኑ ሳታውቅ ዩቲዩብ ላይ መጥቶ የክርስቶስ ተከራካሪ የሃይማኖት ተከራካሪ ሆነዋል። እኔ ለምን ሃይማኖታችሁን ቀየራችሁ፣ ለምን ሚዲያ ላይ መጣችሁ የሚል ተቃውሞ የለኝ። ነገር ግን ወደ እኛም የምትመጡ ወደ ሌሎችም የምትሄዱ ሰዎች ካላችሁ የኖራችሁበትን ሙያ ጨለማ ውስጥ የኖርኩት አይባል። በጣም ነውር ነው። በጣም ነውር ነው። ብዙዎቹ በኪነ ጥበባቸው አስቀው በቲያትራቸው፣ በፊልማቸው፣ በሚያቀርቧቸው ጭውውቶች ላለፉት 20 30 ዓመት ስቀናል እኮ ተዝናንተናል። ኃጢአት አይደለም፣ ወንጀል አይደለም። የኔ ጌታ ምናልባት ኃጢአት ነው ብለህ የምታስብ ካለ በጣም ተሞኝተሃል። አሁን ዛሬ እነዛ ሰው ሃይማኖታቸውን ለውጠው ሆነ ቦታ ገብቶ ሊሆን ይችላል። ጨለማ ውስጥ ኑሬ እንደዚህ ኑሬ ብለው በእውነቱ የኖሩበትን የተከበረ ሙያ ማንጓጠጥ ማሽሟጠጥ የኪነ ጥበቡ ጠባይ አለ። ከምን ተነስተው ነው ስብከት? እኔ ደነግጣለሁ። እግዚአብሔር ማርያምን ነው የምልህ። ከምን ከዛ ከፕሮቴስታንት ወደኛ የመጡ ሰዎች እንደመጡ ወደ ስብከት ይጀምራሉ። እንዲህ ከምን ተነስተው ነው? ጃንደረባው እያነበበ ነበር። ያነበበ የነበረው መጽሐፍ ቅዱስን ነው። አልገባኝም ብሎ ግን ቀዶ አልጣለውም። አልገባኝም ቀን ጠብቆ ነበረ። እግዚአብሔር ደግሞ ሰው ይልካል። እኛ ፍላጎቱ እየኖረን በሄደ ቁጥር መልእክተኛ ይልክልናል። ለቆርኔሌዎስ እኮ መልአኩን ልኳል እግዚአብሔር እኮ። የሐዋርያት ሥራ ምዕራፍ 10 ላይ እኮ ስትመለከት ቆርኔሌዎስ ምንም መጽሐፍ ቅዱስ የሰበከለት የለ፣ ስለ እግዚአብሔር የሰበከለት የለ። ዝም ብሎ በሚያመዛዝን አይምሮ በሚያመጣጥን ሕሊናው ተረድቶ በጎ ስራ ይሰራ ነበር። መጨረሻ እግዚአብሔርን መንፈሳዊ ጥማቱን አይቶ አንድ ቀን 9 ሰዓት ለጾም ለጸሎት በቆመበት መልአኩ መጣ። እንግዲህ የሰውዬ መምለኬ ጣዖት የነበረ የሮማ መንግስቱ ሻለቃ ነው፣ ወታደር ነው። የሙሴ መጻሕፍት አላነበበ፣ ያን ጊዜ ወንጌል አልተጻፈ፣ ምንም የደረሰው ነገር የለም። በጎ ፍላጎቱን አይቶ መልአኩ መጣና ቆርኔሌዎስ ጾምህ፣ ጸሎትህ፣ ምጽዋትህ እግዚአብሔር ዘንድ ደርሷል። ይሄ ሁሉ ግን ፍሬ የሚያፈራው ውጤት የሚያገኘው ስትጠመቅ ነው። አምንሃል፣ በጎ ስራ እየሰራ ነው። ይሄም እምነትህ ግን በጥምቀት መረጋገጥ አለበት። ስለዚህ ኢዮጴ በምትባል ቦታ ቅዱስ ጴጥሮስ አለ። ጴጥሮስን አምጥተህ ጴጥሮስ ያጥምቃል። አየህ፣ አንተ መሻቱ ሲኖርህ እግዚአብሔር መልእክተኛ ይልክልሃል። መጽሐፍ ቅዱስን የምናነበው ስላመን ነው፣ ለማመን አይደለም፣ ስላመን ነውና አሁን ጃንደረባው እኮ እውቀት የለውም፣ ግን እምነት አለው። መጽሐፉን ይዞታል።
መነበብም እንደሚገባ ያውቃል።
አዎ፣ መነበብ እንዳለበት ገብቶታል። የቀረው እውቀት ነበረ፣ ፊልጶስ ላከለት። ስለዚህ የተዋህዶ ልጆች መጽሐፍ ቅዱስ ማንበብ ያለባችሁ ከእናንተ እምነት ውጭ ላሉ ሰው መልስ ለመስጠት አይደለም። የኛ ሊቃውንት ምን ይላሉ? ቅዱሳት መጻሕፍትን ስናጠና በመጀመሪያ ስለ ጻፏቸው ሰዎች ጭምር ነው የምናጠና። የቅዱስ ጳውሎስ መልእክት ሲጠና ቅዱስ ጳውሎስ ራሱ ይጠናል። የዮሐንስ ወንጌል ሲጠና ዮሐንስ ይጠናል። ምክንያቱም ቅዱሳን የኛ ጸሐፊዎች ሃይማኖታቸውን ያምኑታል፣ ይማሩታል፣ ይኖሩታል፣ ይጽፉታል። እስመ እምተረፈ ልብ ይነብብ አፍ፣ ከልብ የተረፈውን አፍ የሚናገር። እዚህም ላይ አንተ ግን በተማርከውና በተረዳው ጸንተህ ኑር ይልና ከማን እንደተማርክ ታውቃለህ ይላል። አየህ፣ ልበ ሙሉነት ማለት ይሄ ነው። ስለዚህ ቅዱስ ጳውሎስ ከማን እንደተማርከው ታውቃለህ። በልበ ሙሉነት ነው ያስተማርኩህ፣ በልበ ሙሉነት እመን፣ በተረዳው ጸንተህ ኑር ነው። ስለዚህ እነዚህ ቅዱሳት መጻሕፍት የእግዚአብሔር እስትንፋስ ቢሆኑም የጻፈባቸው ሰዎችም ደግሞ ቅዱሳን ናቸው።
ማርቲን ሉተር ምን ይላል? ይሄ በእምነት ብቻ ይጸደቃል የሚለው ትምህርት የተገለጠልኝ ይላል። እንግዲህ ያለውን ነው የምነግራችሁ። መጸዳጃ ቦታ ላይ ተቀምጬ ሳለ ነው መንፈስ ቅዱስ የገለጠልኝ ይላል። እና ሉተር እንዲህ ይላል፣ ብቻዬን መጸዳጃ ላይ ተቀምጬ ሳለሁ መንፈስ ቅዱስ የገለጠልኝ ምስጢር ነው ይላል። ይሄ ሰው በእምነት ብቻ ይጸድቃል የሚለው እንግዲህ በጾም አይደለም በሱባኤም አይደለም፣ እንዲህ ባለ ሁኔታ የተገለጠ ግሩም ምስጢር ነው በእውነቱ። እንዲሁ ይገርማል እኮ። ግን ራሱ መጽሐፍ ቅዱስ በያዕቆብ መልእክት ምዕራፍ 2 ከቁጥር 14 እስከ 26 ይህንን እንደው እግዚአብሔር አስቀድሞ ምንድነው እግዚአብሔር አውቆ ሰማይን አርቆ እንደሚባል ሁሉን ያውቃልና እንዲህ የሚሉ ከሃዲዎች እንደሚነሱ አውቆ በመጽሐፍ ቅዱስ እምነት ብቻ የሚል ቢኖር፣ ይሄን ይዞ የሚነሳ ቢኖር ስህተት መሆኑ እንዲታወቅ አስቀድሞ በግልጽ ተጽፎልናል። ምን ይላል ቅዱስ ያዕቆብ በመልእክቱ? ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነት ብቻ አይጠቅምም ነው። እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ ከእናንተ አንዱም በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። ግልጽ እኮ ነው። ስራ የሌለው እምነት ቢኖር በራሱ ምን የሆነ ነው? የሞተ ነው። እምነት ብቻውን የሞተ ነው። ቀጠለና አንተ ከንቱ ሰው፣ ይሄ ተገቢ ተግሳጽ ነው። እምነት ብቻ የሚሉትን ነው ከንቱ የሚላቸው። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። መጽሐፍ ቅዱስ ላይ በእምነት ብቻ የምትለው ቃል በጥቁርና በነጭ ያለችው እዚህ ላይ ነው። እሱ ምን በሚል ነው? ሰው በእምነት ብቻ አይጸድቅም በሚል ማስጠንቀቂያና አሉታ ነው የተጻፈው እንጂ ሰው በእምነት ብቻ ይጸድቃል የሚል የለም። ሰው በእምነት ብቻ ይጸድቃል ያለው ወዳጃችን ማርቲን ሉተር ነው። እንዴት እንደተገለጠለትም አስታውሰናል ያለው። መጽሐፍ ቅዱስ ግን የሚለው ሰው በእምነት ብቻ አይጸድቅም ነው። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው። ግልጽ እንደ ነፍስና እንደ ስጋ አይለያዩም። ሰውን ሰው የሚያሰኙት ነፍስና ስጋ ሲኖሩ ነው ተዋህዶ። አለዛ አስከሬን ነው፣ ነፍስን ትለያለች። እምነት ብቻውን ትርጉም የለውም። ስራም ብቻውን ትርጉም የለውም። ስራ የሌለው እምነት የሞተ ነው። በእምነት ላይ ያልተመሰረተ ስራ ምንም አይጠቅም፣ የአሕዛብ ስራ ነው የሚሆን። እንዴ ስንት እኮ መከራ የሚቀበሉ ሰዎች አሉ በዚህ ዓለም በተለያየ ምክንያት። እነዛ ግን ጻድቃን ሰማዕታት አንላቸውም። በተለያየ ምክንያት ለፖለቲካ፣ ለገንዘብ፣ ለሌላ ጉዳይ የሚታሰሩ መከራ የሚቀበሉ ሊኖሩ ይችላሉ። ያ እንደ ሁኔታው ነው። ሁሉም ስህተት ነው፣ ተገቢ አይደለም አንለውም፣ እንደ ጉዳዩ ነው። ግን እነዛም ቤተክርስቲያን ጻድቃን ሰማዕታት አትላቸው። በእምነት ሆኖ የሚቀበሉት ግን ጻድቃን ተጋድለው ጻድቃን ሰማዕት ያሰኛል። በእምነት ስለተመሰረተ ነው። ግን ደግሞ ያለ እምነት የሚደረግ ስራ ዋጋ የለውም። አምኖ ካልተሰራም ዋጋ የለውም። አይለያዩም ነው መጽሐፍ ቅዱስ የሚለው ይሄንን ነው። ሉተር እሱ ካመጣው የፈጠራ ትምህርት እምነት ብቻ ከሚለው ጋር ስላልተስማማለት የቅዱስ ያዕቆብን መልእክት በጣም ይጠላ ነበር። ከመጽሐፍ ቅዱስ ቀኖናም ሊያስወጣ ሞክሮ ነበር። እንደውም straw epistle ገለባ የሆነ መልእክት ብሎ እስከ መጥራት ደርሷል ሉተር። ጓደኛው ሜላንክተን የተባለው ነው። ፊሊፕ ሜላንክተን የተባለ ጓደኛ ነበረው። ፊሊፕ ሜላንክተን አመለካከቱ ለዘብ ያለ ወደ ኦርቶዶክሳዊ አረዳድ የቀረበ ነበረ። ግን ዘመንና ሁኔታ አስቸጋሪ ስለነበር ያው ኦርቶዶክሳዊ ቤተክርስቲያንንም ስለማያውቋት ሩቅ ስለነበረች እንደ ዛሬ መገናኛም ሩቅ ስለነበር በዙሪያቸው የነበረው ካቶሊካዊነት ብቻ ስለነበረ ያው በብዙ ምክንያት ከዛ ብዙ አራቀም እንጂ ሜላንክተን ሻል ያለ የተደላደለ አረዳድ የነበረው ሰው ነበር በአንጻሩ ከሉተር። እና ሉተርን ተቆጥቶ የያዕቆብን መልእክት ከቀኖና አታስወጣ ብሎ ገስጾ እንዳያስወጣ ያደረገው ጓደኛው ሜላንክተን ነው ይባላል። ሉተር ግን አዲስ ካመጣው የፈጠራ ትምህርት ጋር የያዕቆብ መልእክት አልስማማለት ስላለ በግልጽ የሚተቸው የሚገስጸው ስለሆነ ሊያስወጣ ሞክሮ ነበር፣ ግን አልሆነለትም።
ሁሉን የፈጠረ፣ ሁሉን የጀመረ፣ ሁሉንም የፈጸመ፣ ሁሉን የያዘ፣ ሁሉንም የጨበጠ እግዚአብሔር መላእክትና የመላእክት አለቆች መናብርትና ስልጣናት አጋዕዝትና ኃይላት ፀሐይና ጨረቃ ከዋክብትም ድርገታትም የሚሰግዱለት ተገዦቹና ግዛቱ ጉልቱም ናቸውና በሁሉ ባለጠጋ ሲሆን ራሱን ከሁሉ ድሃ አደረገ። ኃያል ወልድን ፍቅር ከዙፋኑ ሳበው፣ እስከ ሞትም አደረሰው። የሚስቡትን ሰዎች በቀንዱ የማይበረታታ ለሚያርዱትም ሰዎች አንገቱን የሚያዘነብል ላም ምን ይደንቅ! በሚሸልተው ፊት የማይናገር በግ እንደምን ያለ ነው! በመከራው ጊዜ በሚወጉት ፊት አፉን ያልገለጸ ምን ትዕግስት ነው! ዮሴፍ ከተወዳጃት ክቡር ዕንቁንም ከውስጧ።